ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬው የምን ይላሉ እንግዳዬ የኢህአፓ ወይም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ሊቀመንበር የሆኑት አቶ መርሻ ዮሴፍ ናቸው። አቶ መርሻ ዮሴፍ ከ47 ዓመት የውጭ ሀገር ቆይታ በኋላ በቅርቡ መንግስት ባደረገው ጥሪ መሰረት ወደ ሀገር ውስጥ ተመልሰዋል። አቶ መርሻ ለቃለ መጠይቁ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
እኔም ናሁ ቴሌቪዥንን ለዚህ ቃለ መጠይቅ ስለጋበዘኝ ከልብ አመሰግናለሁ።
እስቲ የመጀመሪያ ወደ ኢህአፓ እንዴት ተቀላቀሉ የሚለውን እስቲ።
መስራች አባል ስለሆንኩ ተቀላቀሉ ማለት ያስቸግራል። ያው ኢትዮጵያ ውስጥ በተማሪ ደረጃ ነበረ ትግል ይካሄድ የነበረው እስከዛን ጊዜ። መጨረሻ በ1962 ዓመተ ምህረት የተማሪዎቹ ጥያቄም ፖለቲካዊ ሆነ፣ ከረር አለ። የአፄ ኃይለሥላሴ መንግስትም በተማሪዎቹ ላይ የሚወስደው የማጥቃት እርምጃ ከወትሮው የተለየ ሆነ። መግደል፣ ማሰር፣ ለምሳሌ ጥላሁን ግዛው የተገደለው ያኔ ነው። ከዛ በተማሪዎቹ በኩልም እንደ ወትሮ ሰላማዊ ሰልፍ አድርጎ አንድ ሳምንት ወይም 15 ቀን ታስሮ መፈታት ሳይሆን ከረር ያለ ነገር እየጀመሩ መሆኑን በመረዳት ተማሪውም ያው በተደራጀ መንገድ ነው ትግሉ መቀጠል ያለበት፣ በእርሳስና በብዕር ብቻም ሳይሆን አስፈላጊ የሆኑት ነገሮች ሁሉ ሊደረጉ ይገባል የሚል እምነት እያደረበት መጣ።
ወደ ስንት ዓመተ ምህረት አካባቢ ነው?
ወደ 62 ዓመተ ምህረት ገደማ፣ በኢትዮጵያ አቆጣጠር።
1962 በኢትዮጵያ።
ያን ጊዜ እንግዲህ ከዛ በፊት የነበሩ መሬት ላራሹ በሚል ሰልፍ ነበረ። የዚህ የድርቅና ረሃብ በተከሰተበት ጊዜ ሰልፎች ይደረጋሉ። ያው ጥያቄዎች ይቀርባሉ። ድህነት ወንጀል አይደለም በሚል እዛ ማጎሪያ የሚሰበሰቡትን ሰዎች፣ ለነገሩ በዚያን ጊዜ ንግስት ኤልዛቤት ወደ ኢትዮጵያ ጉብኝት ታደርግ ነበር እና እሷ ድሃዎችን መንገድ ላይ እንዳታይ ነው።
አካባቢው ላይ ያለውን ድሃ
በዛ አካባቢ ነው እንግዲህ ከየመንገዱ ተሰብስበው እዛ ታጉረው ነበር። በፊትም ነበሩ የተወሰኑ፣ ግን በዚያ አካባቢ ደግሞ የአዲስ አበባ ጥሩ ጥሩ እንትን መልክ ያልነበራቸው አካባቢዎች በቆርቆሮ ይታጠሩ ነበር ያን ሰሞን፣ እና እንደዚህ የውጭ እንግዳ ሲመጣ ለታይታ የሚደረጉ ነገሮች ነበሩ። እና በዚያን ጊዜ ተማሪው አይ ድህነት ወንጀል አይደለምና ፍቷቸው፣ አታጉሯቸው የሚል ጥያቄ አንስቶ ሰልፍ አድርጎ ነበር አንድ ጊዜ። እና እንደዚሁ በየጊዜው አንዳንድ ጥያቄዎች እየተነሱ ያው ሰልፎች እየተደረጉ ነበር። አንድ ጊዜ በአውሮፕላን የተደበደቡ የተወሰኑ አካባቢዎች ነበሩ። ለምሳሌ ጎጃም ውስጥ አርሶ አደሮች በግብር የተነሳ ችግር ውስጥ ስለወደቁ ያው የአርሶ አደር አመፅ ነበር። እነሱን በአውሮፕላን የመደብደብ ነገር ነበር። ባሌም እንደዚሁ የነዋቆ ጎቱ እንቅስቃሴ ነበር። እዛም በአውሮፕላን የመደብደብ ነገር፣ እሱን ሁሉ በአውሮፕላን ሕዝብና ከብቱ መደብደብ የለበትም የሚል ጥያቄ ያኔ እናነሳ ነበር። እንደዚህ እያለ የተማሪው እንቅስቃሴ ይበልጥ ፖለቲካዊ የሆነ የመጣበት ወቅት ነበረ እና ከዛ ወዲህ በመጨረሻ ጊዜ ክሊማክሱ ደረሰ ማለት ነው። እነዛም መግደል ጀመሩ። መታሰር፣ በቀላሉ አስሮ መፈታት፣ ንጉሱ ጋር አቤቱታ ማቅረብ እንደዚህ የተለመደ ነበር። ከዛ አለፍ ሲል ተማሪውም ከእንግዲህ የሚያዋጣው በደህና አድርጎ መደራጀት ነው የሚል እንትን ያዘ። በዛው ዓመት ነው እነ ብርሃነ መስቀል ረዳ አውሮፕላን ጠልፈው ከሀገር የወጡት።
በስንት ዓመተ ምህረት ማለት ነው? እነ ብርሃነ?
በአበሻ 1962 ዓመተ ምህረት።
በ1962 ዓመተ ምህረት።
62 ዓመተ ምህረት በኢትዮጵያ።
ከዛ በኋላ ውጭ ነው የመሰረታችሁት ኢህአፓን?
አዎ። እና ከዛ እንግዲህ ሁሉም በየአቅጣጫው የወጣበት ነው። እኔ ወደ ሶማሌ ነበር የሸሸሁት። ድሬዳዋ ተደበቅኩኝ የተወሰነ ጊዜ እና በዚያን ጊዜ በሚወጡት በሰኔ ወር ይመስለኛል ፖሊስና እርምጃውና አዲስ ዘመን ጋዜጣ ላይ ፎቶግራፌን በማውጣት አገር ሊከፋፍል ቅብጥርሶ የሚል ነገር የውሸት ክስ በዛ በጋዜጣ አወጡብኝ። አይ እኔ አገሬን የምወድ ሰው ነኝ፣ የምከፋፍል አይደለሁም። ይቺ ነገር የሌላ ክጀላ ናትና በወንጀል ሰውን እንዲሁ በውሸት እየከሰሱ ወደ ማሰቃየትም ሊሄዱ ይችላሉ የሚል እንትን አደረብኝ። ከዛ ያው ዘመዶቼ ምናምን ተጋገዙኝ፣ ተባበሩኝ እና በምስራቅ በዚህ በጅጅጋ አድርጌ ወደ ሱማሌ ተሰደዱ። 1962 ዓመተ ምህረት።
1962 ተሰደዱ እርስዎ።
መጨረሻ። አዎ።
በስንት ዓመተ ምህረት ኢህአፓን አቋቋማችሁ? የት?
በ1964 ዓመተ ምህረት በርሊን ውስጥ ጀርመን በተደረገ ኮንፈረንስ ነው። ከተለያዩ አካባቢ የሚችሉት ተወካዮች እንዲመጡ ተደረገ እና እኔ መውጣት አልቻልኩም ነበር። ሶማሌ ውስጥ አስቸጋሪ ሁኔታ ነበርኩ። እዚያም እንትኔ ስላላረፈ የተወሰኑ ሰዎችን ለማደራጀት ሞክር ስለነበር የሶማሌ መንግስት ይህ ኢትዮጵያዊ ሀገራችንም ውስጥ ጉድ ጉድ ማለት አላበቃም ብለው መቅደሾ በስደት እኖር ነበረ። ከመቅደሾ አንስተው እንደገና ከስደት ወደ ግዞት ባይደዋ ወደሚባል ቦታ ላኩ።
ወደብ ከተማ።
ወደ ሌላ ከተማ ላኩኝ። ያው ግን አላሰሩኝም። የሶማሌ ተራማጅ ሶማሌዎች ነበሩ እና የተማሪ እንቅስቃሴውን ምናምኑ ትንሽ ያውቁ ነበርና እነሱ በአማላጅነት ሚና የተጫወቱ ይመስለኛል እንዳያስሩኝ በማድረግ።
እርስዎ እንዳይታሰሩ።
አዎ፣ እንዳልታሰር በማድረግ ብዙ ነገር ጉዳት አላደረሱብኝም። ግን ትንሽ አንድ 2-3 ወር ፖሊስ ጣቢያ።
ስለዚህ የበርሊን ምስረታው ላይ አልነበሩም ማለት ነው።
እኔ በአካል አልተገኘሁም፣ በሀሳብ ግን ተሳትፌያለሁ።
በአካል አልተገኙም። ምን ያህል ሰዎች የነበሩ ምስረታው ላይ የተገኙት?
አይ ቁጥሩን አሁን በውል አላስታውስም፣ ግን አዎ፣ የሚታወቁ ሰዎች ነበሩ።
እንደው የሚታወቁት ሰዎች የነበሩበት?
አዎ። እና መስራች አባላቱን እንዲሁ በሌላ ጊዜ መዘርዘር ይቻላል። አሁን ትንሽ ጊዜው ረጅም ስለሆነ አንዳንዶቹን ለመጥቀስ ያህል ብርሃነ መስቀል ረዳ ነበረ። መላኩ ተገኝ፣ ዶክተር መላኩ ተገኝ የሚባል ጓድ ነበረ። እያሱ አለማየሁ ነበረ ከአልጄሪያ እና ሌሎችም በርከት ያሉ ነበሩ።
ኢትዮጵያስ ውስጥ መቼ ነው የተቋቋመው?
ኢትዮጵያ ውስጥ ያኔ ከመቋቋሙ በፊት በሰነዶቹ ሁሉ ላይ መክረው ዘክረው ሀሳባቸውን ልከዋል። ኢትዮጵያ ውስጥ በልዩ መልክ ማቋቋም አያስፈልግም፣ አብሮ ነው የተቋቋመው። ግን በሀሳብ ረቂቆቹ ቀድመው በየቦታው ተልከው መመስረቻ ሰነዶቹ ተዘዋውረው ሁላችንም አይተን ስለነበር እና ስምምነት ነበረ እና በጉባኤው ላይ የተገናኙት ያንን በዝርዝር ተወያይተው አጸደቁ።
ከዛ በኋላ ኢህአፓ ለየት የሚያደርገው ወደ ከተማ ውስጥ የትጥቅ ትግል ያደርግ ነበረ። ያን ነገር እናንተም ጭምር ናችሁ የወሰናችሁት ወይስ ኢትዮጵያ ውስጥ ያለው ብቻውን ነበር ያ እንዲገባ የተደረገው?
ይሄ እንግዲህ የከተማ ትጥቅ ትግል እንደ ትጥቅ ትግል አይደለም የተጀመረው። ኢህአፓ በ1966 አብዮቱ ሲፈነዳ አገር ቤት ያሉት የኢህአፓ አባላት በስፋት ማደራጀት እና ደግሞ አገር ውስጥም ደግሞ የነበሩትን ጥያቄዎች፣ የህዝብ ጥያቄዎች በተገቢው መንገድ እነሱን እያነሱ ወይም እያብራሩ ማቅረብ ጀመሩ። ለምሳሌ ዴሞክራሲያ የሚባለው የኢህአፓ ጽሁፍ፣ በኋላም ደግሞ አብዮት የሚባለው ሌላው የኢህአፓ ጽሁፍ የህዝቡን ጥያቄ በሰፊው ያስተጋቡ ነበረ በወቅቱ። ኢህአፓ እንግዲህ ሰፋ ያለ መሰረት እያገኘ ሲመጣ ህዝቡ መካከል የወጣት ሊግ፣ የኢህአፓ የወጣት ክንፍ የሚባል ደግሞ ስለተመሰረተ በርከት ያሉ ወጣቶች፣ በተለይም በትምህርት ደረጃ የነበሩ ወጣቶች በስፋት ተቀላቀሉ ኢህአፓን እና የወጣቱን ሊግ። ኢህአፓ ሰፋ እያለ ሲነሳ ሲደራጅ ጥያቄዎቹንም የበለጠ እያጎላ ማንሳት ሲጀምር ሰራተኛውም ውስጥ ኢህአፓ መዋቅር ዘርግቶ ስለነበረ ሰራተኛውም ውስጥ የሰራተኛው ጥያቄ ያነሳ ጀመር። መምህራን ውስጥ የነበሩ አባላት የመምህራንን በዚያን ጊዜ የነበረ sector review ይባል ነበር በእንግሊዝኛ መጠሪያው። ስለ ትምህርት የወጣ አንድ ፖሊሲ ነበረ። ያም ፖሊሲ የሚቃወሙት መምህራን ያ ነገር መለወጥ አለበት የሚል ጥያቄ ነበራቸው። ከዛ ኢህአፓ ደግሞ በተማሪዎች ውስጥ በጣም ሰፋ ያለ እንትን ስለነበረው ያው ወጣቱ ደጋግሞ ጥያቄ እያነሳ ሰልፍ ያደርግ ነበረ። እንግዲህ ደርግ ከተመሰረተ ጀምሮ አንዳንድ የፖለቲካ ድርጅቶችንም ያው እንዲቀርቡት ይጠራ ስለነበረ ከነዚህ መካከል የተወሰኑት እንግዲህ ከደርግ ጋራ መተባበር የጀመሩበት ሁኔታ ነበር። ኢህአፓ ግን ዴሞክራሲ ያለ ገደብ አሁኑኑ የሚል ጥያቄ ነበረው።
ዴሞክራሲ ለኢትዮጵያ ሕዝብ ያስፈልገዋል እና በዚህ ላይ የመንግስት ስልጣን የተቆጣጠረው ወታደር ይሄንን የሞግዚት አስተዳደር ወይም የኔ ያውቅልህ ባይን መተው አለበት፣ ህዝቡ ዴሞክራሲያዊ መብቱ ሊረጋገጥለት ይገባል የሚል ጥያቄ ያነሳ ነበረ እና ያ ነገር አሰጋቸው። ስልጣናቸውን የሚጋፋቸው ኃይል መሰላቸው። ከዛ በላይ ህዝባዊ መንግስት ይቋቋም የሚልም መፈክር ተነስቶ በሰፊው በመምህራን ማህበርም በሰራተኛውም በወጣቱ በተማሪዎችም ድጋፍ እያገኘ መጣ ይሄ ጥያቄም። ይሄም ደግሞ ከፍተኛ ስጋት ላይ ጣላቸው። በዚያን ጊዜ እንግዲህ ከሚተባበሯቸው የተወሰኑ ኃይሎች ጋራ በማቀናጀት ይህንን ኃይል መምታት አለብን የሚል ውሳኔ ደርግ እና ግብረ አበሮቹ ይደርሳሉ። በመካከላቸው ኢህአፓ የእነሱን ሚስጥር ያሸት ነበር። ማለትም ሰዎች ነበሩ ማለት ነው ሚስጥር የሚሰጡት። በዚያን ጊዜ ነው ኢህአፓ እንግዲህ ስብሰባም ለማድረግ የራሳችንን ማባዣም አንዳንድ እንትኖቻችንንም ለመከላከል የተወሰኑ ሰዎች ማሰልጠን አለብን ከተማም ውስጥ ለጥበቃ እና ተከላካይ squad ነበረ ስማቸው፣ defense squad በእንግሊዝኛው። እነዛን ነበር ያዘጋጀው። ስብሰባ ሲደረግ ያው መሳሪያቸውን ደብቀው በተወሰኑ court እንትኖች እዛው አካባቢ እዛ ስብሰባ ላይ እንዳለ አመራሩ እንዳይገደል የሚጠብቁ ሰዎች፣ ዴሞ አብዮት ወይም ሌላ ነገር የሚታተምበት ቦታ ደግሞ ያ ነገር ህትመቱና ስርጭቱ እንዳይተጓጎል ጥበቃ የሚያደርጉ ሰዎች ነበር ያሰለጠነውና የተሰለፉት። ይሄንን ስናደርግ ከተማ ውስጥ ትጥቅ ትግል ለማድረግ ሀሳብም አልነበረም፣ ምንም ነገር አልነበረም። ግን ሊያጠቁን ከመጡ መከላከል፣ ወተት ይሸፍታል እንኳን ሰው ሲበደል የሚለውን ባህልም እናውቀዋለን የሀገራችንን። በዚህ ዘዴ ነበረ እንግዲህ ራሳችን ለመከላከል squad የተቋቋመው። በኋላ ጥቃቱ እየበዛ ሲመጣ፣ ብዙ ጓዶቻችን በየቦታው እየተገደሉ ሲመጡ፣ ቀይ ሽብር የሚባል ነገር ሲጀመር እንግዲህ አይ መሳሪያዎች አሉን፣ የተወሰነ መሳሪያም ከመንግስት ኃይሎች መውሰድ እንችላለን እና እንደዚሁ ዝም ብለን ከምንፈጅ እኛም አንዳንድ አጸፋ እንትን እንውሰድ የሚል ነገር ያው ከተማ ውስጥ በዚያን ጊዜ የነበሩት የአመራር አባላት ይህንን ሀሳብ እንትን ይላሉ፣ consider ያደርጋሉ ወይም ግምት ያስገባሉ። እና ይሄ ነገር እንግዲህ ከመከላከል የዘለሉ የሚባሉ በኋላ ትንሽ በድርጅቱም ላይ ጉዳት ያስከተሉ እርምጃዎች ተከትለዋል።
ግን መጀመሪያ ላይ ይሏቸው የነበረው ኢህአፓ ነች የመጀመሪያውም የተኮሰው ይባላል በኮሎኔል መንግስቱ ላይ በታሪክ እንደሰማ።
ሐሰት ነው፣ ነጭ ውሸት ነው። ኢህአፓ ምንም እንትን ከማድረጉ በፊት ከወሎ ተይዘው ጓዶቻችን መጥተው 23 የሚደርሱ ጓዶችን ገሏል። እንግዲህ የተማረኩ በጦር የተማረኩ አዎ።
እዚሁ
ከዛ መርካቶ ውስጥ የተወሰኑ አባሎቻችንን ገለዋል። ጅማ ውስጥ የተወሰኑ አባሎቻችንን ገለዋል። ግድያ የጀመረው ደርግ ነው ወይም ደግሞ ግብረ አበሮቹ ጋር ተባብሯል ይሆናል። ኢህአፓ የመከላከል እንትን ነበር ያቋቋመው። ከዛ በኋላ ከጀመረ በኋላ ግን የነማን ዝርዝር ደርግ እጅ እንዳሉ እነማን ሊገደሉ እንደሆነ እያወቅን ስለመጣን አንዳንዶቹን ለማሸሽ ሞከርን ሳይደረስባቸው፣ የቀሩትን ደግሞ ያገኟቸውን ጨረሷቸው ከተማ ውስጥ። እና እየሸሸህም መከላከል አለብህ። መዋቅርህን ደግሞ አንዳንድ ቦታ ደከም ያሉ ጓዶችም ካሉ ሳያውቁ ድንገት እንዳይደርሱባቸው እየጠበክ ነው የምታስወጣቸው። ማረፊያ ቤቶችም ነበሩን። እንዲህ እንዲህ ያሉትን ለመከላከል ነበረ እንትኑ። ግን ከመከላከል ወደ ማጥቃት አንዳንድ ቦታ በራሳቸው በአካባቢ በነበሩ ጓዶች initiative ብዙ ጊዜ እንዴ ሲገሉን ዝም ብለን እናያለን ወይ እያሉ ወደ ቀድሞ ወደ ማጥቃት የሄዱበት ሁኔታ ተከስቷል።
የዛን ጊዜ የነበሩ የኤርትራ ተወላጆችም ነበሩ መጀመሪያው አካባቢ ላይ እና ኢህአፓም የኤርትራ መገንጠል ይደግፍ ነበር የሚል ነገር ነበር። ግን የድርጅታችሁ ስም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ነው። ኢትዮጵያ እያላችሁ እንዴት የኤርትራ መገንጠል ትደግፉ ነበር የዛኔ?
ኢህአፓ የኤርትራን መገንጠል ለአንዲት ደቂቃ ለአንዲት ሰኮንድ ደግፎ አያውቅም።
ኤርትራን መገንጠል ደገፉ ብሎ የሚከሱን ያ ንድፈ ሀሳባዊ አቀራረቡ the right የራስን እድል በራስ የመወሰን መብት እስከ መገንጠል የሚል ስለነበረው፣ ያ ዴሞክራሲያዊ በተለይም ሶሻሊስታዊ አቀራረብ ስለነበረ፣ ያኔ ደግሞ ኢህአፓ ማርክስ ሌኒኒስት ነው የሚለው ከርዕዮተ ዓለሙ ጋር part and parcel አንዱ ክፍል የነበረ አስተሳሰብ ነው። ግን ወደ ተግባር ሲመጣ መጀመሪያ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው እወቁልን ብሎ ኢህአፓን የጠየቁት የኤርትራ ግንባሮች ናቸው። አይ፣ ኤርትራ የኢትዮጵያ አካል ናት። ኢትዮጵያ ኤርትራን colonize አድርጋ አታውቅም። Colonize ያደረገቻት ጣሊያን ናት። የኢትዮጵያማ አካል ስለሆነች ኢትዮጵያ እንድትመለስ ነበር የምትታገለው። ኢትዮጵያ የሚባለው አካል በርከት ያሉ ኤሪትሪያኖችንም የሚያቅፍ ህዝብ ነው። ህዝብ አንዱን ክንዱን፣ አንዱን ክንዱን፣ አንዱን ክፍሉን አንዱ ሌላው ወገን colonize አያደርገውም። ለምሳሌ እንውሰድ። ቢሌኖች የአገው ህዝብ ቅርንጫፍ ናቸው፣ ግን ኤርትራ ውስጥ ነው ያሉት። ኩናማዎች ከፊሉ ኢትዮጵያ ውስጥ፣ አሁን ህዝባዊ ወያኔ ሓርነት ትግራይ የኔ ነው የሚለው ወልቃይት ውስጥ፣ ከፊሉ ደግሞ ኤርትራ ውስጥ የሚኖሩ ናቸው። የኩናማ ብሔረሰብ ከፊሉ እዛ ከሆነ ወዲህ ወገን ያለው የወዲያ ወገን ያለውን colonize አደረገው ማለት እኮ ነው። ከዛ ዝቅ ስንል ደግሞ ትግርኛ ተናጋሪው ጋር እንደርሳለን። ትግርኛ ተናጋሪው ወዲያ ከተከዜ ማዶ የኖረውና ከተከዜ ማዶ ወዲህ የኖረው ታሪካዊ አንድነት የነበረው ህዝብ ነው። ከመቀሌ እየሄዱ ናቸው አስመራን የቆረቆሩትና ገዢ የነበሩ ሰዎች በሙሉ በታሪክ። እና አንዱ ክፍል ሌላውን ክፍል የአንድ ህዝብ አካል የሆነውን colonize አያደርግም። ይሄንን በጥሞና ከነሱ ጋር አስረድተን በፍጹም ኤርትራ ቅኝ ግዛት አይደለችም። የኤርትራ ውስጥ ያለው ጥያቄ በዴሞክራሲ ጥያቄ ክልል ያለ የብሔር ብሔረሰቦች ጥያቄ ነው። የጥንድ ብሔረሰቦች ማለት ይቻላል፣ ብዙ ብሔረሰቦች ኤርትራ ውስጥ ስላሉ እንጂ በምንም ተአምር በምንም ጊዜ ኢህአፓ አንደኛ ቅኝ ግዛት ጥያቄ አይደለም፣ ሁለተኛ መገንጠልን ደግፎ አያውቅም።
የብሔርን ጥያቄ
የብሔር ብሔረሰብን ጥያቄ ኢትዮጵያ ውስጥ ያለ የፖለቲካ ጥያቄ ነው። አንደኛ ኢህአፓ ከመፈጠሩ በፊት የብሔረሰቦች ጥያቄ ኢትዮጵያ ውስጥ ተነስቷል። ኢትዮጵያውያን ብዙ ያንን ታሪካቸውን በደንብ የሚያብራራ ያስፈልጋቸዋል እንጂ ለምሳሌ የሜጫና ቱለማ እንቅስቃሴ ኢህአፓ ከመፈጠሩ በፊት የነበረ ነው። የሜጫ ቱለማ እንቅስቃሴ እነ ጀነራል ታደሰ ብሩ፣ እነ ማሞ መዘምር የሚባሉ ሰዎች ተምሮ ማስተማር በሚል አስተሳሰብ ዙሪያ አደራጅተው በውስጡ ደግሞ የኦሮሞ ብሔረተኛ እንቅስቃሴ የነበረበት ሁኔታ ነው። ከዛ ኦጋዴን ውስጥ መክተል ጣሂር የሚባል አንድ ወረዳ አስተዳዳሪ የጦር እንቅስቃሴ ጦርነት ሁሉ ጀምሮ የነበረበት ሁኔታ አለ። ባሌ ውስጥ በዋቆ ጉቱ የሚመራ እንቅስቃሴ ጦርነት ሁሉ ጀምሮ የነበረበት ሁኔታ አለ። እና በድርጅት መልክ ከተማ ውስጥ ሊበር ነፃ አውጪ ድርጅት ነኝ እንዲህ ነኝ አይበሉ እንጂ የብሔር እንቅስቃሴዎች ኢትዮጵያም ውስጥ ነበሩ በዚያን ጊዜ ከኢህአፓ ምስረታ በፊት። ሁለተኛ ኤርትራውያን በ1960 ዓመተ ምህረት ጀምረው ነው ELF የሚባለው የኤርትራ ነፃ አውጪ ድርጅት ተብሎ አቋቁሞ፣ እንዲያውም ግብፅ ናስር እየረዳቸው ምናምን ሬዲዮ ማሰራጨት ሁሉ ጀምረው ነበር ኢህአፓ ሳይመሰረት። እና የብሔር ብሔረሰብን ጥያቄ ኢትዮጵያ ውስጥ ያለ ነባራዊ ጥያቄ ስለሆነ ይህን ፖለቲካ በፖለቲካ መስክ መፍትሄ ያስፈልገዋል በሚል ነው ኢህአፓ ያነሳው እንጂ ኢህአፓ ከመፈጠሩ በፊት የነበረ ኢትዮጵያ ፖለቲካ ውስጥ ነባር ጥያቄ ነው። ልክ እንደ ዴሞክራሲ ጥያቄ፣ እንደ እኩልነት ጥያቄ፣ እንደ ሰብአዊ መብት ጥያቄ የብሔር ብሔረሰቦችም ጥያቄ መነሳትና በማፈን የሚፈታ አይደለም ማንም ጥያቄ የሚል እምነት ስላለን ይሄ ጥያቄ ግን ምንም ጊዜ አንድ ብሔር ሌላውን ጨቆነ ብለን አምነን አናውቅም። መደብ ነበረ።
ገዢ መደብ አለ ብለን እናምናለን። ያኔ feudal bourgeois ነበር የምንለው። ያ መደብ አውቆ ነው፣ ሆን ብሎ ነው፣ ለመጉዳት ነው ወይንስ የስርዓቱ ውጤት ነው? እና ያንን ሁሉንም በኩልነት የማየት እንትን የለም፣ ብሶት አለብን ብለው ጥያቄ ሲያነሱ የለም ብሶት የለባችሁም አይደለም ያለው ተማሪው። ብሶታችሁ በዴሞክራሲያዊ መንገድ ይፈታ፣ መብት አላችሁ ለመቃወም፣ ብሶት አለን ካላችሁ የእኩልነት ጥያቄን ደግፎ ነው የተነሳው ኢህአፓ።
ሌላው ኢህአፓ ብዙ አባሎች ነበሩት። ደርግም ውስጥ ሆነው ለኢህአፓ የሚሰሩ ሰዎች ነበሩ። ሌላ የፖለቲካ ፓርቲዎችም ውስጥ ሆነው ኢህአፓ ውስጥ የሚሰሩ ነበሩ። እስቲ ምናልባት ከሚታወቁ የሌላ ድርጅት አባል ሆነው ለኢህአፓ ይሰሩ የነበሩ እንደው።
ደርግ ውስጥ ያው በኋላ ኮሎኔል መንግስቱ የገደላቸው የተወሰኑ ሰዎች በተለይም ሻምበል ሞገስ ወልደ ሚካኤል የሚባለው የደርግ አባል የኢህአፓ አባል ነበር። ግን ደርግ ጋር ከመግባቱ በፊት ነው፣ በፊት ጀምሮ ነው። ሌሎች sympathize የሚያደርጉን የሚደግፉን ይኖራሉ። በአባልነት ደረጃ የደርግ አባል የሆነ ሌላ አባል አልነበረንም እኔ እስከማውቀው ድረስ። የህቡዕ ድርጅት ስለሆነ ምናልባት ተሰውሮ የቀረ ሊኖር ይችል ይሆናል። ያኔ በህቡዕ ነው የምንሰራው ብዙዎቻችን። እኔ ደግሞ ያኔ እንደ አጋጣሚ ውጭ ስለነበርኩኝ ዝርዝር ላላውቅ እችላለሁ። ነበረ አንድ ሰው የደርግ አባል አልነበረም። አንድ ሻለቃም ነበረ። ግን በኋላ ተታኩሶ ሻለቃ አመሃ የሚባል ተታኩሶ ሞቷል። እዚህ ቦሌ አካባቢ ሊይዙት ሲሉ ተታኩሶ የሞተ ደርግ የነበረ አይመስለኝም። ንዑስ ደርግ የሚባሉት ውስጥም ነበሩ ነው የተወሰኑ፣ ስማቸውን አላስታውስም። እና ስለዚህ አንዳንዶች ያው ተዳፍኖ የቀረ አለ ማንነታቸው ሳይታወቅ። እንግዲህ የማስታውሳቸው እነዚህ ናቸው።
እዛን ጊዜ ይጻፍ የነበረው እነ ዲሞክራሲያ ነበሩ። አብዮትም የሚል ነበራችሁ መሰለኝ የሚጻፍ። እነዛን እነማን ነበሩ የሚጽፉት የሚያሳትሙት?
የህትመት ቦርድ የሚባል ነበረን። በጣም ግሩም ግሩም የሆኑ የቋንቋ ትምህርት ያላቸው የመጻፍም ችሎታ የነበራቸው አባላት ነበሩን። ለምሳሌ ያህል ዮናስ አድማሱ፣ ለምሳሌ ያህል ዮሐንስ እጅጉ፣ ለምሳሌ ያህል ጸጋዬ ደብተራው፣ ጸጋዬ አበበ ደብተራው እንለዋለን ሜዳ፣ ጸጋዬ ገብረ መድህን ነው የሚባለው ትክክለኛ ስሙ። አሁን ህወሓቶች ጎጃም ውስጥ ከተወሰኑ የኛ አባላት ጋር በውጊያ ላይ ማርከውት ደብዛውን ያጠፉት ወንድማችን ነው፣ ጓዳችን ነው። እንደዚህ እንደዚህ ያሉ ጥሩ ጸሐፊዎች ነበሩ። ሌሎችም ችሎታ ያላቸው ሰዎች ነበሩ እና የህትመት ቦርድ ተብሎ ሰፋ ተብሎ ተቋቁሞ ነበር የሚሰራው።
ሀገር ውስጥ ነበር የሚታተመው።
ሀገር ውስጥ ነው።
ስርጭቱስ እንደዛው?
ስርጭቱ በዚያን ጊዜ እንግዲህ ከመንግስት ጋዜጣዎች በመለስ ከሁሉም የበለጠ ስፋት የነበረው ስርጭት ነበረን። ምክንያቱም ኢህአፓ በታወጀበት ጊዜ 1966 ዓመተ ምህረት በነሐሴ ወር ነው ህልውናውን ያወጀው። ኢህአፓ ህልውናውን ሲያውጅ በአንድ ቀን ጀንበር ውስጥ በተለያዩ የሀገራችን ዋና ዋና ከተሞች ጎንደር፣ ባህር ዳር፣ ሐረር፣ ይርጋለም፣ አዋሳ፣ ናዝሬት የተለያዩ ከተማዎች ውስጥ በአንድ ቀን ጀንበር በአማርኛ፣ በኦሮምኛ፣ በእንግሊዝኛ፣ በትግርኛም ጭምር ነው መሰለኝ። አሁን ትግርኛውን እረሳለሁ። በአንድ ቀን ጀንበር ነው የተሰራጨው። መዋቅር ስለነበረን በሁሉ ቦታ ቅድመ ዝግጅት ተደርጎ ነው ድርጅቱ የታወጀው ህልውናው።
ህልውናው ሲታወጅ
የተቋቋመው በ64 ሆኖ በ66 ከአብዮቱ ከፈነዳ በኋላ ነው የታወጀው።
በእነዚህ ሁሉ ቋንቋ ተጽፎ ነው
ተዘጋጅቶ ነው የተበተነው።
ሌላው የሚነሳው ነገር ያሁን የከተማ ውስጥ መከላከል ስኳድ ያሉኝ ነገሮች እሱ ነገር ልክ አልነበረም፣ ብዙ ወጣቶችን አስፈጅቷል። ብዙ የኢህአፓ ጥፋት ብሎ የሚያስቡት ሰዎች ያ ነገር በመጀመሩ የብዙ ምሁራንና የወጣቶች ደም በከንቱ ፈሷል ነው የሚባለው። ይህን ምን ይላሉ እርስዎ?
ኢህአፓ የመከላከል ስኳድ ማቋቋሙ የነበረው የእመቃ ሁኔታ፣ የደርግ ስልጣን መምጣት፣ የደርግ አምባገነናዊ መሆን፣ የደርግ በጣም በጣም አስከፊ አዋጆቹን ያሰበና ያሳሰበን የሚቀጣ አዋጅ ሁሉ እስከ ማውጣት መድረስ የፈጠረው ሁኔታ ነው። ራስህን ካልተከላከልክ ከተማ ውስጥ ምንም መስራት አትችልም ነበረ። ስለዚህ በነፍስ ወከፍ ሽጉጥና የተወሰነ መሳሪያ ይዘው ይዞራሉ። ደግሞ የተወሰነ ተቋም ካለን ወይም ስብሰባ ካለን ደግሞ መወያየት አትችልም እንዲህ እየጠበቅና ለመወያየት ጥበቃ ያስፈልግ ነበረ። ሁኔታዎች ግድ ያሉት ተግባር እርምጃ ነው እንላለን። ከዚያ ግን ማስፋፋቱ፣ ለረጅም ጊዜ ማስቀጠሉ፣ የተለያዩ በኢህአወሊ ደረጃ፣ በሰራተኛ ማህበር ደረጃ፣ በምን ደረጃ ላይ ራሳችሁን ተከላከሉ ወይም ደግሞ የመከላከል እርምጃ መወሰዱ ያ ስህተት ነው። መስፋፋት አልነበረበትም። በወቅቱ መቆም ነበረበት። ግን ደግሞ ለኢትዮጵያ ሕዝብ መግለጽ የምንፈልገው ያ ሁሉ ጉዳት የደረሰው እኮ በደርግ አማቂነትና ገዳይነት ነው። ሰልፍ የወጣን ሰው፣ ጥያቄ ያነሳን ሰው፣ ጋዜጣ የበተኑን ወጣቶች እኮ ነው የፈጀው። እና እንዲያው ነገሩ የተገላቢጥ ሆኖ ኢህአፓ አስፈጀ ይባላል። ደርግ ፈጀ፣ ወታደሮች ወጣቱን ጨፈጨፉ፣ ወታደሮች ሌሎቹን የሚያስተማሯቸውን ነፍሰ ገዳይ ያደረጓቸው፣ አላግባብ በርካታ የብዙ ቦንቀቃንቆ ሕፃናት፣ የብዙ ተስፈኛ ተስፋ ያላቸው ወጣቶች እልቂትን አስከተለ። ጥያቄ ስላነሱ ግፋቢል ማሰር ነው የሚያስፈልገው እና ነፃ እርምጃ እየተባለ በየቦታው ወጣትን መፍጀት፣ ሰውን መፍጀት አሁን በቅርቡ የተወሰነ ቦታዎች ላይ ተከስተዋል። እነዚህ መድረስ የሌለባቸው ኢሰብአዊ ተግባሮች ናቸው እና ደርግ የወሰዳቸው ኢሰብአዊ እርምጃዎች ናቸው ያንን እልቂት ያመጡት። ስለዚህ መስተካከል አለበት። ህብረተሰቡ እንዲያውቅልን የምንፈልገው እንኩ ግደሉልን አላልናቸውም፣ ግን ጥያቄዎች ጠየቅን፣ ሰልፍ ወጣን። ያ መብት ነው። መታገል ማለት ደግሞ ጥያቄ ማንሳትንም ሰልፍ መውጣትንም ስራ ማቆምንም ይጨምራል። ይሄን ለምን አደረጋችሁ የሚሉ አምባገነኖችና ጨፍጫፊዎች ያደረሱትን ጉዳት የሚታገሉት ኃይሎች አደረሱት አይባልም እና እኛ ስህተታችን ያ የትጥቁን እንትን overextend ማድረጋችን ወይም ትንሽ ማራዘማችን ወይንም ደግሞ በተለያዩ አካላት ደግሞ በራስ አነሳሽነት መወሰዳቸው ያ ስህተት ነው። ኢህአፓም በአራተኛ plenum ኡ በ1972 ዓ.ም. ቋራ ውስጥ አድርጓል። አራተኛ plenum ኡን የዛው የመጀመሪያው ማዕከላዊ ኮሚቴ ጉባኤ ማለት ነው።
ጉባኤ እንደማለት ነው።
ስብሰባ ገምግሟል። ይሄ ስህተት ነበር ብሎ እና ሰፊ ግምገማ የዛን ጊዜ የነበሩትን ሁኔታዎች እንደ የአመራሩ ተሰብስቦ ግምገማ አድርጓል። በዚያን ጊዜ ይሄ ስህተት እንደነበረ ተገንዝቧል፣ ገልጿልም። ግን ያው ሁኔታ ፈቅዶ ደግሞ ኢትዮጵያ ውስጥ ህገወጥ ስለተባልን እስካሁን ድረስ ይህንን ለማስረዳት እድል አላገኘንም በበቂ።
ሌላው የከተማው ይሄ ከተማ ውስጥ የነበረው መገዳደል ሲያይል ይመስለኛል ወደ አሲምባ የገባው ኢህአፓ።
እዚች ላይ ትንሽ ነገር ላስተካከል። ኢህአፓ አሲምባ ያስገባው ከ1966 አብዮት ፍንዳታ በፊት ነው። ውጭ ሀገር አሰልጥነን በአፄ ኃይለ ሥላሴ ዘመነ መንግስት አብዮቱ ባይፈነዳም ትጥቅ ትግል እንጀምር ነበር። ከዛ በፊት ነው ውጭ ሀገር አሰልጥነን ከተለያየ ቦታ ብቃት ያላቸውን ሰዎች ሰብስበን በኤርትራ በኩል አስገብተን ኤርትራ ውስጥ አንድ ዓመት ተኩል በረሃ ላይ ካሹብን በኋላ አቋም ለውጡ፣ እኛን ቅኝ ግዛት ናት በሉ ኤርትራን ወዘተ የሚል demand አቅርበው፣ አዎ ሻዕቢያ የለም አንልም፣ የለም አንልም፣ ያ እምነታችን አይደለም።
አዎ ሻዕቢያ ነው ያለው ነው
ኤርትራ የኢትዮጵያ ክፍል ናት እና ቅኝ ግዛት አይደለችም። ግን የመብት ጥያቄ ስላነሳችሁ ማንኛውንም የመብት ጥያቄ ያነሳ ኢትዮጵያዊ መብቱ ነው ብለን እናውቃለን። የዴሞክራሲ ጥያቄ ነው። በዛ ደረጃ ነው የምናየው እንጂ ይሄ የእናንተ ልዩ ነን የሚለውን ነገር አንቀበልም ነው ያልናቸው። ስለዚህ የትጥቅ ትግል ሰራዊት ያስገባው ደርግ ሳይመጣ ነው።
ሳይመጣ በጃንሆይ ጊዜ ነው ማለት ነው የገባው።
አዎ፣ ግን በጃንሆይ ጊዜ ነው። ምን ጊዜ ነው የተጠናከረው? ትጥቅ ትግል አትጀምሩ፣ እዚያው ራሳችሁን እያንቀሳቀሳችሁ ቀለብ እየሰፈርን ምን እያልን አቆየናቸው የታጠቁትን ትጥቅ ትግል ሳይጀምሩ። ለምን? ኢትዮጵያ ውስጥ በሰላማዊ መንገድ ሊታገል የሚቻልበት ሁኔታ ከተፈጠረ ትጥቅ ትግል አስፈላጊ ላይሆን ይችላል። ኢህአፓ በፕሮግራሙም ውስጥ በሰላማዊ መንገድ ለመታገል ከተቻለ ኢህአፓ በሰላማዊ መንገድ ይታገላል የሚል እንትን ነበረው፣ statement phrase ነበረው። እና ስለዚህ ሰራዊቱ ትጥቅ ትግል አልጀመረም፣ ግን ሰልጥኖ ታጥቆ ገብቷል የተወሰነ ቦታ አሲምባ። እና እነዚያን ለማስፋፋትና ለማጠናከር የወሰነው ግን ደርግ በጣም አማቂ፣ ገዳይ፣ ጨፍጫፊ መሆኑን እያየን ስንመጣ አሃ ይሄ ነገር ያው ኃይልን በኃይል ነው መቋቋም የምንችለው በሚል ሰራዊታችን መገንባት አለብን፣ ማጠናከር አለብን በሚል ሰዎቻችንን በተለያየ ሽፋን ወደ ሰራዊቱ፣ ወደ እርሾ ወደ ሆነው ሰራዊት መቀላቀል እንዲችሉ አድርገናል።
ብዙ ነበሩ የዛን ጊዜ ሰራዊቱ?
በመጀመሪያ ብዙ አይደሉም፣ ግን ለትጥቅ ትግል የሚጀመረው ደግሞ ብዙ አያስፈልግም ለመጀመር። እና የመንግስት መዋቅር ደከም ያለበት ቦታ መርጠህ ፊት ለፊት አትጋፈጥም። ሲመጡብህ ሸሸት ትላለህ፣ ሲያመችህ ደግሞ አጥንተህ ከነሱ ጋር ትጋጫለህ። እና የመጀመሪያ የጀማሪ ቡድን ብዙ መሆን አይጠበቅበትም፣ አልነበረም።
ከከተማ ወደ አሲምባ ሄዶ የተቀላቀለው ምን ያህል ይሆን ነበር? ወይስ አመራሮች ብቻ ነበሩ የተቀላቀሉት? አሁን እዛ ሰራዊት ጋር ሄደው?
ኦ አይደለም፣ በብዛት ነው የወጡት። በብዛት ብዙ ወጣቶች ወጥተዋል። በእንግዲህ የወጡበት ምክንያት ሁሉም እየተጠና ለገጠሩ ትጥቅ ትግል በሁሉም ነገር ተስማሚ ነው፣ ይችላል በሚል ተገምግሞ ተጠንቶ አይደለም የወጣው። ሲጋለጥ ደርግ መረጃ አግኝቶ ኢህአፓነቱን ሊይዘው ሲል ውስጣቸው መረጃም ስላለን፣ security ውስጥም ሰዎች ስለነበሩን፣ ሰዎች ስለ ጓዶቻችን የሆነ ደርግ አካባቢ መረጃ መድረሱን ስንሰማ ሰዎችን ቀድመን እናስወጣቸዋለን። እንደዛ እያደረግን ግን ተመልምለውም ለዚህ ስራ ብቻ የወጡ ጓዶች አሉ፣ በብቃትና በእንትናቸው። ግን ሁኔታ አስገድዶ ደግሞ ያው ለጊዜው መሸሸጊያ ቦታ ሌላ ቦታ ስለሌለን ወደዛ እንዲወጡ ተደርጎ ከዛ ወደ ውጭም የወጡ አሉ፣ እዛም የቆዩ አሉ፣ ቀስ በቀስ የተለማመዱ።
አሲምባ ከገባችሁ በኋላ ከህወሓት ጋር ውጊያ ነበር?
አዎ ነበረ። ኢህአፓ እንግዲህ ህብረ ብሔራዊ ነው በይዘቱ፣ በአመለካከቱ ኢትዮጵያዊ ነው። ርዕዮተ ዓለሙ በዚያን ጊዜ ማርክሲስት ሌኒኒስት ነበረ፣ ማርክሲስት ሌኒኒስታዊ ነበረ። እና ስለዚህ አሲምባ እንትን ትግራይ የኢትዮጵያ ክፍል ናት። ይሄ ኢትዮጵያዊ ድርጅት በየትኛውም ኢትዮጵያዊ ክፍል መታገል መቻል አለበት ብለን ነው የምናምነው። ከነሱ ቀድመን ነው ደግሞ ትግራይ ውስጥ የገባነው ከ TPLF። እኛ እዛ ከገባን ወዲህ እኛን እንዲቀናቀኑ ነው የኤርትራ ግንባር ሻዕቢያ እነሱን አሰልጥኖ ትግራይ ውስጥ ያስገባቸው። እኛ ቀድመን ከገባን በኋላ እኛ እሱ የሚጠይቀውን ስላላሟላንለት ኤርትራ ቅኝ ግዛት ናት፣ ኤርትራ የመገንጠል መብት አላት የሚለውን ስላላልንለት ሌላ ተቀናቃኝ በመፍጠር ሊያፎካክረንና እንትን ሊለን ሞከረ።
ስለዚህ ሻዕቢያ ነው ወደ እናንተ።
እንግዲህ በራሳቸው ማህበር ገስገስቲ እንትን የትግራይ progressive ተማሪዎች ብለው ተደራጅተው ነበር። እዚህ በራሳቸው ፍላጎት ነበራቸው። እነዛን ሰዎች ግን ያሰለጠናቸው ሻዕቢያ ነው።
ስለዚህ ከዛ በኋላ ነው፣ ከውጊያው በኋላ ይመስለኛል ኢህዴንን የመሰረቱት ከኢህአፓ የወጡ ሰዎች።
እሱ በጣም ቆይቶ ነው ምንልህ ውጊያው TPLF ኦቹ እና የእኛ ሰራዊት ትግራይ ውስጥ ሲንቀሳቀሱ ምናልባት ባልሳሳት 2 ዓመት እንደዚህ 2 ዓመት ከ2 ዓመት የበለጠ ጊዜ ተንቀሳቅሰዋል። ሁለቱም ትግራይ ውስጥ ግን ሲንቀሳቀሱ ያው የ TPLF ኦች ህወሀቶች ጠባብ አመለካከት ስለነበራቸው ከነሱ ውጪ፣ ከትግሬ ውጪ ወይም ከትግራይ ተወላጅ ውጪ ትግራይ ውስጥ መንቀሳቀስ የለበትም የሚል እምነት ነበራቸው። በእኛ በኩል ደግሞ እኛ ኢትዮጵያውያን ነን። ትግሬዎችም አሉ፣ አማራዎችም አሉ፣ ኦሮሞዎችም አሉ። ሁሉም አይነት ብሔረሰብ አለ መካከላችን። ኢትዮጵያዊ ስለሆን ለኢትዮጵያ ሕዝብ ስለምንታገል የትም ኢትዮጵያ ክፍል የመታገል መብት አለን።
ብለን እናምናለን። ያንንም ነው assert ያደረግነው። ውጡልን ሲሉን አንወጣም ነው ያልናቸው። ከዛ ይልቁንስ አልናቸው፣ ማርክሲስት ሌኒኒስት ነን የምትሉ ከሆነ በአብዮታዊ ድርጅት ደረጃ ላይ ተዋህደን አብረን ልንሰራ እንችላለን። አይ አይደለንም ካላችሁ ደግሞ ዴሞክራቲክ ነው የኛ ጥያቄ በግንባር ደረጃ ምን ካላችሁ በግንባርም አብረን ልንተባበር እንችላለን። ከዛ ደግሞ በሶስተኛ ደረጃ በግንባርም ከእናንተ ጋር አንተባበርም በውህደትም አንመጣም ካላችሁ ሳንነካካ ሁላችንም ስራችንን እየሰራን በዚህ አካባቢ መንቀሳቀስ እኛም የእናንተን መብት እናንተም የእኛም መብት ልታውቁ ይገባል አልናቸው። እሺ እሺ አሉ፣ እናስብበታለን አሉ። ምን አሉ? እንደዚህ ሲሉ ግን በልባቸው ዝግጅት ለማድረግና እኛን ለመጉዳት ከማቀድ ጋር ነበረ። እንግዲህ ሁል ጊዜ ህወሓት ተንኮል፣ ሸር አድብቶ ሌሎችን የማጥቃት እንትን ስልታቸው ነው እና የእኛ ሰዎች በተላላነት እነዚህ ሰዎች በተወሰነ ደረጃ ተስማምተው አብረው ሊሄዱ ይችላሉ የሚል ግምት ነበራቸው እና አታለውናል ማለት ይቻላል። ሁለተኛ በኃይል የመጠፋፋትን ነገር እኛ ከህሊናችን አውጥተነው ነበረ። ምክንያቱም ከነሱ የበለጠ ኃይል መጀመሪያ ነበረን። በኃይል እነሱን መምታት ብንፈልግ ኖሮ early phase ላይ በመጀመሪያ እነሱ እንደገቡ ከነሱ የበለጠ ኃይል 3-4 ጊዜ እጥፍ የሚሆን ኃይል ስለነበረ ልንመታቸው እንችል ነበር። ይሄ መምታት የነሱ አይነት እንትን ቢኖረን እኛ የብሔር ጥያቄን አንስተው የመብት ጥያቄን ለመብት ጥያቄ ነው የምንታገለን ብለው የወጡ ሰዎች በማስተማር በማግባባት ወደ የተሻለ ፖለቲካ እንዲመጡ ማድረግ ነው የመረጥነው። ይህንንም ነው ያደረግነው። ግን እነሱ ያው የሸርና የተንኮል ፖለቲካቸውን እስከ ዛሬ የቀጠሉትን ማለት ነው ያን ጊዜም ጀምረውታል። በኢትዮጵያ ውስጥ የመጀመሪያው እንዳውም ተፈናቃይ በኃይል ከኢትዮጵያ ምድር የተፈናቀለ ድርጅት ኢህአፓ ነው ማለት ይቻላል። በጦርነት አውጀው ካሲምባ እንትናችን ድረስ ወቅተው ከወዲያም የሻዕቢያ ትብብር ሊኖር ይችላል concretely establish ባናረገውም እና ጥቃት ከፍተኛ ጥቃት አደረሱብን። ከዛ የተወሰነው የኛ ኃይል ያው ትግራይን ሰንጥቆ ወደ በጌምድር ተሻገረ። የተወሰነው ደግሞ ቁስለኛም ደካማ ምንም ሰዎች ስለነበሩ በኤርትራ በደቡብ ኤርትራ በኩል ያው ከኤርትራ ግንባሮች በተለይ ከጀብሃ ጋር በመተባበር ወደ ሸምሸሚያ ወደሚባል South West ኤርትራ አቋርጦ ሄደ። እነዚህ የኤርትራኖች በዚያን ጊዜ የሰሩንም ደባ አለ። በመጀመሪያ እናንተ በሌላ ነፃ በወጣ ክልል መሳሪያ ታጥቃችሁ ስትገቡ ማንኛውም ነገር ቢደርስ ኃላፊነቱ የኛ ነው እና ስለዚህ መሳሪያችሁን ስትገቡ አስረክቡን፣ መጨረሻ ስትደርሱ ወደ ጎንደር መግቢያችሁ ላይ እናስረክባችኋለን በሚል approach አረጉን። የኛ ጓዶች እንዴት መሳሪያችንን እንሰጣለን የሚልም ጉምጉምታ ነበረ። ግን በዚያን ጊዜ ከነሱ ጋር ደግሞ መዋጋት የበለጠ ይጎዳን ስለነበር tactful እንሁን እሺ በሚሉት መሰረት መሳሪያችንን እንስጣቸው በሚል መሳሪያችንን እናጓጉዝና እዛ ስትደርሱ እንሰጣችኋለን ስላሉ መሳሪያችንን ወደሱ የገቡትን ቆርጠው የተሻገሩ ተሻግረዋል ወደ በጌምድር እና መሳሪያችንን ተረከቡ። ከተረከቡ ወዲህ መጨረሻው ቦታ ወደ ጎንደር መዝለቂያ መሻገሪያው ቦታ ሲደርሱ መሳሪያችንን አምጡ ስንላቸው ወያኔዎች እንዳትሰጡብን እንደራደራለን፣ በእነዚህ ሰዎች አስረክቡን እንደራደር አሏቸው። ያንን ድርድራቸውን እስከሚጨርሱ ድረስ ያለ መሳሪያ እኛ እስረኛ የእኛ ጓዶች እስረኛ ሆነው ነው ኤርትራ የተቀመጡት። እንዳውም እስር ባያደርጓቸውም ያለ መሳሪያ የሚቀመጥ ግን የታጠቀ እንትን ሰራዊት የነበረ
ሰራዊት የነበረ ትጥቅ የፈታ ሰራዊት
ትጥቅ የፈታ ሰራዊት ትጥቅ አስፈትተው ማለት ነው።
ድርድሩ ምን ነበር?
ከሻዕቢያ ከወያኔ ጋር ስጡን ነው አስረክቡን።
ኦ ኢህአፓዎችን
አዎ ኢህአፓዎችን አስረክቡን ነው። እና እንግዲህ እነዚህ ደግሞ ምን አድርጉልን እንዳሏቸው አናውቅም የሌፎች እና በዚህ ጥያቄ እንደነበረ በኋላ አወቅ ለማወቅ ቻል። እና እኛ ጎንደር ውስጥ የነበረው ኃይላችንን alert አድርገን ቆርጠውም የገቡ ነበሩ። እነሱ እንዲጠጋ እንዲሉ ወደዚህ ወደ ወልቃይት እንዲጠጉ አድርገን ነበረ፣ ለክፉና ለደጉ ማለት ነው። እና ምንም ነገር ቢኖር ተከዜን ተሻግሮ ይመጣሉ ማለት ነው እነዚያ። ለነገሩ ግን ደግሞ በውጭም በኩል diplomatic pressure በኤርትራኖች ላይ ማድረግ ጀመር እና ከአንድ 2 ወር ነው ምናምን 2 ወር 3 ወር ቆይታ በኋላ የወሰዱብንን መሳሪያ ከሞላ ጎደል መልሰውልን፣ ክረምት ነበረ። እንዳውም በአንኳ ነው ተከዜን ለመሻገር የቻሉት የኛ ሰዎች።
በአንቋ ማለት ሰፈር?
አንኳ ማለት ጀልባ ነው። ትንንሽ ጀልባ።
ትንንሽ ጀልባ።
አንኳ ወይም አንቋ ይባላል። ውሽልሽል ነው። እንትን እዚህ አሁን ባህር ዳር ላይ የምታያቸው አዎ፣ ከደንገል የሚሰሩት አይነቶች አንኳ ይባላሉ።
ደንገል እንትን የሚሰሩ።
ትንንሾቹ። አንዳንድ ጊዜም አንድ እንጨት ብቻ ተፈልፍሎ አንዳንድ ሰው የሚቀዝፍበት ይሆናል። እነሱ አዎ፣ በዛ ያን ተሰርቶ እንዲያውም የዛንም የመስራት ግድል አልነበረም እና ባላዎች እየታሰሩ በገመድ፣ እነሱን ደግሞ የሚያንሳፍፉ ጀሪካኖች ከውስጥ እየተደረጉባቸው፣ ጀሪካኖቹ ባላው ላይ ተደርገው ደካማ ደካማው ሰው ዋና የማይችለው ደግሞ በነዛ ላይ እየተቀመጠ እንዲህ የሆነ ነው በክረምት የተሻገር ነው።
በሱ ነው የተሻገሩት።
ልክ የቻይና ሰራዊት ያንግቲዝ የሚባለውን ትልቁን እንትን ውሃ አቋርጧል። Long እንትን March የሚል እንትን ነበራቸው ከ Japanese ጋር ሲዋጉ። Anyway እኛም በመጠኗም ቢሆን እችን ተከዜን በክረምት አቋርጠናል።
ይሄኛው ውስጥ እንዴት ነው የቀሩት? አሁን እነዛ ትጥቅ የያዙት ነበሩ ወደ ህወሓት ሄደው ኢህዴን የመሰረቱ ሰዎች።
ይሄ ከህወሓት ጋር ጦርነት የነበረው በ1970 ዓመተ ምህረት ነው። 2 ዓመት በሙሉ ከዛ ሰራዊቱ ተቀላቅሎ በአራት ክፍሎች ራሱን አደራጅቶ፣ regions ይባሉ ነበር ያኔ፣ ቀጠናዎች ወይም regions፣ በጌምድር ሙላውን በጌምድር ሸፍኖ ነበረ የሚንቀሳቀሰው ሰራዊቱ ለ2 ዓመት ያህል። ከዛ በ72 ዓመተ ምህረት ነው እነዚህ ኢህዴኖች ኢህዴንን የመሰረቱት አባላት ያው ከኢህአፓ ከድተው ወደ ወያኔ ወደ ህወሓት የተሻገሩት በ72 ከ2 ዓመት በኋላ ነው። ያኔ አይደለም።
እነዚህ ሰዎች በኢህአፓም ውስጥ ትልልቅ አመራር ነበሩ።
አንድ እንኳን የአመራር አባል አልነበረም ከውስጣቸው።
ተራ አባሎቹ ናቸው የመሰረቱት።
የአካባቢ የ region ውስጥ የፖለቲካ ካድሬ የነበሩ ወይም የብዙሀን ድርጅት የምንለው ነበረን ከህዝብ ግንኙነት ክፍል። አሁን ለምሳሌ ጠቅላይ ሚኒስቴር የሆነው ልጅ አዎ፣ ታምራት ላይኔ የብዙሀን ድርጅት ክፍል ውስጥ አንድ ክፍል ውስጥ ነበረ የሚሰራው።
ታምራት ላይኔ።
ምንም በአመራር ደረጃ የነበረ፣ even በሰራዊት አመራር ደረጃ የነበረ ሰው አልነበረም።
እንደውም squad ነበር ይባላል አቶ ታምራት ላይኔ።
እኔ እንግዲህ የእያንዳንዳቸውን እንትን ዝርዝር አላውቅም፣ ግን የአመራር ሰው አልነበረም።
የአመራር ሰው አልነበረም። እና አቶ አዲሱስ እነ በረከት?
አዲሱ በኋላ ነው፣ እንደውም ኢህዴን ከተመሰረተ በኋላ ነው የተቀላቀላቸው። ወደ ውጭ ሊወጣ ሲል የሆነበት ቦታ ተገናኝቶ ነው በኋላ ነው የተቀላቀለው እነሱ።
ኢህአፓን የሚያነሱ ሰዎች ኢትዮጵያ ከሶማሊያ ጋር ጦርነት ያደረገ ጊዜ ለሶማሊያ አግዟል ይባላል። የሶማሌን ወረራ ይደግፍ ነበር ይባላል። እንደውም ደግሞ ለዚህ መልስ እንዲሰጡኝ እርስዎ ሶማሊያ ስለነበሩ እስቲ ይሄን ነገር እስቲ ያጫውቱ።